ሜትር አስቡት። የህወሀት ወታደሮች ሲታዩ 7 ኪሎ ሜትር ነው አሉ ምድርን የሸፈኑት። 7 ኪሎ ሜትር means እንዳለ የትግራይ ህዝብ ወደ አማራ፣ ወደ ኢትዮጵያ እየዘመተ ነው ያለው። ምንም አይነት ኃይል መቀሌ ላይም ሆነ ሌላ አካባቢ ምንም አይነት ኃይል የለም ከአመራሮች በስተቀር። እንዳለ ባዶ እጁን መሳሪያ ይዞ አይደለም አሉ። ባዶ እጁን እንዴት መጥቶ ገሎ አንዱ ሲሞት ከሞተው ላይ መሳሪያ አንስቶ ወደፊት እየተዋጋ ይመጣል። መሳሪያ ሳይዝ ባዶ እጁን ነው አሉ በአብዛኛው የሚመጣው። አይታችኋል። አንድ ቪዲዮ ኤፍኤም እና የኢትዮጵያ ቴሌቪዥን ውርደታቸው ትናንትና ካሚዮን፣ የቀይ መስቀል መኪና የምናምን ጁንታው ተዋረደ፣ መንገድ ላይ ተመታ ብለው የፖሰቱትን አይታችሁታል። ግን ወያኔዎች በጣም smart ኦች ስለሆኑ አስቀድመው እያንዳንዷን በቪዲዮ ቀርጸው ስለነበረ፣ ራሳቸው ስለሆኑ ያንን ያደረጉት ቪዲዮ ቀርጸው ስለነበረ ለቀቁላቸው። የኢትዮጵያ ቴሌቪዥን እና ፋና እንኳ ፋና በዚህ ደረጃ ውሸት እየዋሸ የኢትዮጵያን ሕዝብ እያታለለው ነው ያለው። የኢትዮጵያን ሕዝብ እውነቴን ነው የምላችሁ እያታለለው ማለት ነው። ትናንትና ያ ቪዲዮ እኛ ነን ቶሎ ጭራሽ እኮ ቀይ መስቀል ሁሉ ተከሶ፣ ጭራሽ ቀይ መስቀል ሁሉ እንዴት በቀይ መስቀል መኪና እንደዚህ ቦምብም እንደዚህ ምናምን ተገኘ። የራሳቸው እኮ ናቸው ወያኔዎች ያደረጉት። በዚህ ደረጃ ነው ኢትዮጵያና አማራ ውርደት ላይ እየወደቀ ያለው። እውነቱን ልንገራ፣ ኢትዮጵያና አማራ ነው እየተዋረደ ያለው። አሁንም አሁንም ሰማችሁ አልሰማችሁ፣ እናንተ ውጪም ያላችሁ፣ እዛ ምድር ላይ ያላችሁ ሰዎች፣ እዚህም በየቦታው ያላችሁ የአማራ ልጆች፣ ስነ ልቦናን አትግደይ፣ ፕሮፓጋንዳ በውሸት ፕሮፓጋንዳ ምናምን አመት እኮ ዘፈን እኮ እስኪ በቃን ድረስ ዛሬ እኮ እውነተኛዋ ነገር ላይ ነን ያለ ነው። ይሄ ሁሉ የዘፈንበት ማንነታችንን ማሳየት ያስፈልጋል። ካልሆነ ግን ወደፊት አማራ ቀረርቶ ብቻ፣ አማራ ዘፈን ብቻ፣ አማራ እንደዚህ እየተባልክ አማራ ለታሪክ ማለት ነው እንኳን አይደለም ጀግና ተብለህ ልትቀጥል እንደ ህዝብ አይደለም እርስት የሚባል አፍህን ከፍተህ እንዳትጠይቅ የምትሆንበት ዘመን የመጨረሻው ጊዜ ይሄ ነው። አማራ እውነቱን ልንገራችሁ ነው፣ የመጨረሻ የአንዴና የመጨረሻው ጊዜ በአማራ ክልል ከፍተኛ የሆነ ለውጥ ተደርጎ ህዝቡ ታጥቆ እንደ ህዝብ ሆ ብሎ ይህንን ኃይል አሸንፎ ኢትዮጵያ የምትባለዋን ሀገር እስካላዳነ ድረስ ከአሁን በኋላ የአዳሜ አማራው ተራራው አማራው ቅብርጥሶ ብለህ የዘፈንከውን ሁሉ ዘፈን ከዩቲዩብ ነው delete የምታደርገው። ከዩቲዩብ ላይ ነው delete የምታደርገው። ምክንያቱም ብአዴን በአሁኑ ሰዓት እያደረገ ያለውን ብትሰሙ እየሆነ ያለውን የዘመተ የጦር አመራር ምናምን ተብሎ የብአዴን ሹሞች ራሱ አሉ የተዘጋጁት አልዘመቱም አሉ። ጦር ሜዳ ላይ የክተት ጥሪው ላይ አልተቀላቀሉም።